Hamster Kombat መሸጥ እንደተጀመረ ሰምታችኋል። የት ነው የሚሸጠው? Pre-market listing ነው? በትክክል list ተደርጎ ነው ወይ የሚሸጠው? በተጨማሪ ደግሞ Hamster Kombat ራሳቸው officially ያገኛችሁትን coin ኦች የሰበሰባችሁትን ልታጡበት የምትችሉባቸውን ነገሮች ተናግረዋል። ስለ እነሱ ወሳኝ መረጃዎች በሰባት ነጥቦች የማካፍላችሁ ቪዲዮ ነው ይሄ። በተጨማሪ ደግሞ ስለ Hamster Kombat ብቻ ልሰራላችሁ የመጣሁት የተለያዩ airdrop ፕሮጀክቶች እያሉ Hamster Kombat በዓለም ላይ መነጋገሪያ ሆኖ ትላልቅ የዓለም የ social media record ኦችን ለመስበር እየተጠጋ ያለ airdrop ፕሮጀክት ስለሆነ ነው። Airdrop ፕሮጀክት ምንድን ነው? Hamster Kombat በራሱ ምንድን ነው የምትሉም ካላችሁ ይሄ ቪዲዮ ለእናንተ ነው። እስከ መጨረሻው ተከታተሉት። ከዛ በፊት ግን ይህንን ቪዲዮ like እያደረጋችሁ የደወል ምልክቷን በመጫን የቴክኖሎጂ መረጃ እንዲደርሳችሁ ማድረግ ይኖርባችኋል። ወደ ቪዲዮአችን። Hamster Kombat ምን ማለት ነው? ምንድን ነው? Hamster Kombat እንግዲህ airdrop ፕሮጀክት ነው። Airdrops ምንድን ነው? Cryptocurrencies ምንድን ነው የሚለውን ከዚህ በፊት ካልተመለከታችሁ detail ቪዲዮ እዚህ ጋር ሰርቼላችኋለሁ። ቀለል አድርጌ ለመግለጽ ያክል airdrop ማለት እንግዲህ blockchain ላይ ያሉ የተለያዩ startup ኦች እንዲታወቁ ሲሉ የሚያደርጉት የ marketing strategy አይነት ነው። ባላችሁ በ cryptocurrency wallet አድራሻ ገንዘብ ለእናንተ በነፃ የሚሰጡበት ነው። ለእናንተ ገንዘብ በነፃ በዚህ በ airdrop ፕሮጀክቶች ሲሰጧችሁ፣ እነሱ ደግሞ ፕሮጀክቶቻቸው ይታወቃሉ። List በሚደረጉበት ሰዓት token ኦቻቸው ከፍ ያለ value ያገኛሉ። ስለዚህ በጣም ብዙ airdrop ፕሮጀክቶች አሉ። ዛሬ ግን የምናወራው ስለ Hamster Kombat ነው። በ airdrop ፕሮጀክቶች ገንዘብ መስራት ይቻላል? አዎን ይቻላል። ከዚህ በፊት እንግዲህ Notcoin አይታችሁት ነበር። Airdrop ፕሮጀክት ነበረ። በጣም ብዙ ሰዎች ገንዘብ ሰርተውበታል። እንዴት ነው የሰሩበት? እንግዲህ እነዚህ airdrop ፕሮጀክቶች የራሳቸው coin አለ። እነሱንስ coin እንዴት ታገኛላችሁ? ዛሬ specifically የ Hamster Kombat ላይ እንዴት coin ኦቹንስ ማግኘት ትችላላችሁ? Daily combo፣ cipher የሚባል አለ። በተጨማሪ ደግሞ በሪፈራል የምታገኟቸው የ coin method ኦች አሉ። ዘርዝሬ አስረዳችኋለሁ። ስለዚህ እነዚህን coin ኦች ደግሞ ቀጥታ ወደ ገንዘብ መለወጥ አትችሉም። በጣም ብዙ መንገዶች አሉ። Coin ኦቹ list ሲደረግ ያ airdrop ፕሮጀክት ወደ token ተቀይሮ US ዶላር ትሰራላችሁ ማለት ነው። በአጭሩ በዚህ መልክ ነው ገንዘብ ይገኝበታል ወይስ አይገኝበትም እንደ ፕሮጀክቱ ይወሰናል። Hamster Kombat ግን ገንዘብ ሊገኝበት የሚችል አይነት ፕሮጀክት ነው ብዬ አምናለሁ። 100% ግን airdrop ፕሮጀክቶች ላይ እርግጠኛ መሆን አልችልም። ከዚህ በፊት Notcoin list ተደርጓል። ያንንም በማስመልከት እንግዲህ በጣም ብዙ ሰዎች tap tap ሲያደርጉ አይታችኋል። ብዙ coin ሰብስበው በተጨማሪም profit per hour ኣቸውን አሳድገው ወደ ዶላር ለመቀየር ነው ማለት ነው። ስለዚህ በዛሬው ዕለት እንግዲህ የመጀመሪያው የምንወያየው Hamster Kombat ምንድን ነው የሚለውን አይታችኋል። በሁለተኛነት ደግሞ Hamster Kombat የተለያዩ የ Guinness World Record ኦችን ለመስበር ተቃርቧል። ይህ የሚሆነው እንግዲህ በጣም ብዙ ሰዎች ይህንን የ Hamster Kombat የ airdrop ፕሮጀክት እየተቀላቀሉ ስለሆነ ነው። እንግዲህ ከ150 ሚሊዮን በላይ user ኦችን ይዟል የተለያዩ social media ዎች ላይ። ስለዚህ 150 ሚሊዮን user ኦችን ሲይዝ ደግሞ በምን ያህል ጊዜ ነው የያዘው የሚለውን እንመለከታለን። አሁን ላይ Hamster Kombat ቴሌግራም ላይ ከ51 ሚሊዮን በላይ ተከታዮች ሲኖሩት ዩቲዩብ ላይ ደግሞ ከ33 ሚሊዮን በላይ ተከታዮች አሉት። ዩቲዩብ ቻናላቸው ራሱ ምን ያህል እየሰራ እንደሆነ ብታዩት በጣም ያስደነግጣችኋል ማለት ነው። እሱንም የቪዲዮ መጨረሻ ላይ ገልጽላችኋለሁ። የ Hamster Kombat ፕሮጀክት 150 ሚሊዮን ተከታዮችን በአጭር ጊዜ በማግኘት የዓለምን ቀልብ ስቧል። ስለዚህም ነው ይህንን ቪዲዮ እየሰራሁላችሁ ያለሁት። ይህንን ቪዲዮ የምትመለከቱት እንግዲህ በ Hamster Kombat ገንዘብ ለመስራት አስባችሁ ሊሆን ይችላል። ጊዜው ገና ነው፣ አልረፈደም። ምክንያቱም list አልተደረገም ሙሉ በሙሉ pre-market ላይ ነው list የተደረገው። ምን ምን pre-market ላይ list ተደርጓል፣ Pre-market በራሱ ምንድን ነው የሚለውንም ነግራችኋለሁ። እንግዲህ አዳዲስ የቴክኖሎጂ ፕሮጀክቶች ሲመጡ ምን ያህል user ኦችን በምን ያህል ጊዜ አምጥተዋል፣ አግኝተዋል የሚለው በጣም መነጋገሪያ ነው። ለምሳሌ ብንወስድ Pokemon Go የተባለ 2016 ላይ ያለ የ augmented reality mobile game 33 ቀን ፈጅቶበታል 150 ሚሊዮን user ኦችን ለማግኘት። ይህንንም እንግዲህ እስከ 2023 ድረስ በ record ይዞ ነበረ። ታስታውሱ ከሆነ እንግዲህ Instagram Threads የተባለ ትዊተር የድሮን የአሁን X የተባለውን በቃ ሊወስድ ነው የተባለ መተግበሪያ ሲያመጣ በ6 ቀን ውስጥ 150 ሚሊዮን subscriber ኦችን በማግኘት ይህንን record ይዞታል። ወደ ዩቲዩባቸው ስንመጣም ዩቲዩባቸው አሁን ላይ 33 ሚሊዮን subscriber ኦችን አግኝተዋል። ይህንን የሚያደርጉት እንግዲህ tap tap የምታደርጉትን የተለያዩ coin ኦችን ደግሞ earn ለማድረግ ስትሞክሩ ለምሳሌ የዩቲዩብ page ኣቸውን ሄዳችሁ follow አድርጋችሁ subscribe አድርጋችኋቸው ስትመለሱ coin ይሰጧችኋል ማለት ነው። ስለዚህ ቴሌግራም ላይ እንግዲህ ከ50 ሚሊዮን በላይ subscriber አላቸው። ቴሌግራም ላይ ያላቸው active user እነዛን task ኦች በሚሰሩ ሰዓት እነዚህ follower ኦች በቀላሉ ማግኘት ይችላሉ ማለት ነው። በተጨማሪም ደግሞ በአንድ ጊዜ ብዙ follower ኦች እነሱ ዩቲዩብ ላይ በሚሄድበት ሰዓት ዩቲዩብ አልጎሪዝሙ ራሱ ይሄ ነገር አሪፍ ቢሆን ነው በሚል push ያደርገዋል እና አሁን ላይ ዩቲዩብ account ኣቸው የ Hamster Kombat official የሆነው በደንብ ብዙ ገንዘብ እየሰራ ነው። ምን ያህል ገንዘብ እየሰራ ይመስላችኋል? እስቲ comment ላይ ሀሳብ አስተያየታችሁን ንገሩኝ። በ Hamster Kombat ስ ገንዘብ እየሰራችሁ ያላችሁ ሰዎች ምን ያህል coin ሰብስባችኋል ኢትዮጵያ ውስጥ? ይህንን ማወቅ ፈልጋለሁ። እንግዲህ ብዙ coin ኦች እየተሰበሰቡ ነው፣ ብዙ level ኦች አሉ፣ እነሱንም የምንመለከት ይሆናል። ግን ኢትዮጵያ ውስጥ ምን ያህል coin እንዳለ ማወቅ ፈልጋለሁ። በጣም ብዙ ሀብታም የሚሆኑ ሰዎች ያሉ ይመስለኛል። Cointelegraph ባስቀመጠው መሰረት እንግዲህ Hamster Kombat YouTube ቻናላቸው በ1000 view 11 ዶላር እየሰራ ነው። እንግዲህ የፋይናንስ ላይ ስትሆኑ፣ የፋይናንስ niche ሲኖራችሁ ወይም የፋይናንስ news ኦች፣ ሀሳቦች የምትገልጹ ከሆነ YouTube የተሻለ RPM ይሰጣችኋል ማለት። ስለዚህ 11 ዶላር ነው በ1000 view እየሰሩ ያሉት። ምን ያህልስ view አግኝተዋል የሚለውን እና ምን ያህልስ ዶላር እንደሰሩ ልንገራችሁ። ከ May 24 እስከ June 26 2024 ቻናሉ 473 ሚሊዮን view አግኝቷል ማለት ነው። 473 ሚሊዮን plus view አግኝቷል ከዛ በላይ። እናም እንግዲህ 5.2 ሚሊዮን ዶላር አግኝተዋል በ ad revenue ማለት ነው። Social Blade የሚባል ድረገጽ ላይ ካስገባችሁት ደግሞ በቀን ውስጥ ከ21 ሚሊዮን በላይ እይታዎችን ያገኛል። ያ ማለት እንግዲህ ሁል ጊዜ 230 ሺህ ዶላር በላይ ad revenue ያገኛል ማለት ነው። ስለዚህ እንግዲህ ይሄ airdrop ፕሮጀክት እንደዚህ አይነት ገንዘቦችን እያገኘ፣ ገንዘቡ ማግኘት ብቻ ሳይሆን ይሄ ሁሉ ሚሊዮን ሰዎች ይህንን ፕሮጀክት እየተከታተሉ በመጡ ቁጥር በጣም ብዙ ትላልቅ ባለሀብቶች እዚህ ፕሮጀክት ላይ invest ለማድረግ ይመጣሉ ማለት ነው። ያ ማለት እንግዲህ ብዙ ሰዎች የ Hamster token ለመግዛት ይመጣሉ። Airdrop ፕሮጀክቶች ዋናው ዓላማቸው ይሄ ነው። ለእናንተ ገንዘብ ሰጥቷችሁ reward ኡ ደግሞ እናንተ ሄዳችሁ YouTube ላይ subscribe ስታደርጉ፣ task complete ስታደርጉ ብዙ ሰዎች ስለዚህ ፕሮጀክቶች እየተረዱ ይመጣሉ ማለት ነው። የአንዱ coin ዋጋ፣ የአንዱ token ዋጋም በዛው ልክ ይጨምራል። ምክንያቱም demand and supply ስለሆነ። ስለዚህ የ Hamster Kombat ፕሮጀክት ምናልባትም እንደው ብዙ ሰዎች ገንዘብ ይሰሩበታል ብዬ ከማስብበት ፕሮጀክት አንዱ ነው። ነገር ግን 100% እርግጥ ሆኖ ማውራት አይቻልም ስለዚህ ነገር። በተጨማሪ ደግሞ በጣም ብዙ social media ላይ የሚናፈሱ ወሬዎች አሉ፣ ትክክል ይሆኑም ያልሆኑም። ነገር ግን እናንተ አብዛኛዎቹን official ከሆነው የቴሌግራም ቻናል መረጃዎች እንድታገኙ ጠይቃችኋለሁ። መረጃዎቹንም እንግዲህ የእኛ የቴሌግራም community ያችንም ላይ share እንድታደርጓቸው፣ እዛም ላይ ስለምናጋራ ደግሞ የቴሌግራም ቻናላችንን join እያደረጋችሁ መከታተል ትችላላችሁ። ስለ Hamster Kombat ይህንን ቪዲዮ እንዴት ተመለከታችሁት? ሀሳብ አስተያየታችሁን comment ላይ የሰጣችሁኝ ወደ ቀጣይ እንሄዳለን። ሶስተኛው ነጥብ እንግዲህ profit per hour ወይስ coin amount ነው። ምናልባት የማታውቁ ከሆነ profit per hour ምንድን ነው፣ coin amount ኡስ ምንድን ነው ካላችሁኝ ቀጥታ የ Hamster Kombat bot ኡ ላይ ስትገቡ link ኡን description ላይ አስቀምጬላችኋለሁ። በዚህ መልክ Hamster Kombat join ማድረግ በምትፈልጉ ሰዎች በመጀመሪያ እንግዲህ exchange የሚል አለ። እኔ ለምሳሌ exchange የመረጥኩት ወይም coin ኣችሁን መጨረሻ ላይ list ሲደረግ በምን መልክ ማውጣት ትችላላችሁ፣ ከቴሌግራም ከ TON wallet ኣችሁ ጋር connect ማድረግ ትችላላችሁ። እኔ የመረጥኩት እንግዲህ exchange ላይ የ Binance ን ነው። So ከላይ daily reward፣ daily cipher እና daily combo የሚል ይመጣል። Hamster Kombat ላይ ብዙ ሰዎች tap tap ሲያደርጉ ከተመለከታችኋቸው tap tap ማድረጉ ብቻውን ገቢ አያስገኝላቸውም። ሁለት ወሳኝ ነገሮች አሉ። የመጀመሪያው ምን ያህል coin አላችሁ ነው። ሌላኛው ደግሞ profit per hour ኣችሁ ነው። ያ ማለት እንግዲህ በአንድ ሰዓት ውስጥ ለምሳሌ 1 ሚሊዮን profit ማግኘት የምትችሉ ከሆነ እዚህ ውስጥ ስለገባችሁ ብቻ 1 ሚሊዮን coin ኦችን መሰብሰብ ትችላላችሁ ማለት ነው። ስለዚህ profit per hour ኣችሁን ማሳደግ አለባችሁ። እኔ አይደለም ያልኩት፣ official መረጃዎቹን የራሳቸው የ Hamster Kombat ቴሌግራም ቻናል ላይ ነው list ያደረጉት። እኔ suggest ማደርጋችሁ እንግዲህ ሁል ጊዜ daily reward፣ daily cipher እና daily combo የሚባል አለ ከላይ። እነዚህን ሶስት አሁን ለምሳሌ daily combo ላይ 5 ሚሊዮን coin ኦችን በየቀኑ ማግኘት ትችላላችሁ ማለት ነው። እነዛን coin ኦች ለማግኘት እንግዲህ የተለየ እውቀት የተለየ ጥበብ አይፈለግም። በሰዓቱ እነዚህን information ኦች ማግኘት ነው። ለምሳሌ daily combo ለማግኘት website ኦች አሉ እዚህ recommend ማደርጋችሁ። Daily combo ለማግኘት ለምሳሌ PRN team አለ። PRN team የሚለው ጋር ሄዳችሁ CEO የሚለው ሊሆን ይችላል ወይ IT team የሚለው ሊሆን ይችላል። ከነዚህ ውስጥ ሶስት ወሳኝ ካርዶችን እኩል unlock ስታስደርጉ፣ በ coin ኣችሁ unlock የምታስደርጉት daily combo ይሰጣችኋል ማለት ነው። በተጨማሪ ደግሞ daily reward ኣችሁ በገባችሁ ቁጥር በየ3 ሰዓቱ በዚህ app ውስጥ በገባችሁ ቁጥር የሚሰጣችሁ ነው። Daily cipher ኣችሁ ደግሞ በጣም ደስ የሚል ነገር ነው። Morse code፣ አሁን daily cipher የሚለውን ስትነኩት በቀጥታ hamster ዋ ቀይ ትሆናለች። በዛ ሰዓት እንግዲህ የ Morse code የሚባል አለ። እነሱን የተለያየ ቦታ ላይ Morse code ኡን ማግኘት ትችላላችሁ። Website ማስቀምጥላችኋለሁ። በየቀኑ የተለያየ Morse code ነው የሚያስፈልገው። ስለዚህ አንድ click ስታደረጉ dot ነው፣ ጫን ብላችሁ ስትይዙት ደግሞ dash ነው። So Morse code እንግዲህ በዚህ መልክ ነው የሚሰራው። ስለዚህ dot dash እያላችሁ word match ማድረግ ነው ማለት ነው። እንግዲህ በጣም ቀላል፣ ማንም ሰው ሊሰራው የሚችለው አይነት ነገር ነው፣ ሰዓቱና ፍላጎቱ ካላችሁ ማለት ነው። በዚህ መልክ coin ኦችን ማግኘት ትችላላችሁ። በተጨማሪ ደግሞ በሪፈራል መልኩ coin ኦችን ልታገኙ ትችላላችሁ። Coin ኦችን መሰብሰብ ብቻ ደግሞ guarantee እንደማያደርጋችሁና ራሳቸው Hamster Kombat list ባደረጉት መረጃ መሰረት coin ኦችን አግባብ ባልሆነ መልክ የሰበሰቡ ሰዎች እንደሚነጥቁ ራሱ ተናግረዋል። እንዴት እንደሆነ detail ኡን እስከ መጨረሻው ተከታተሉት። Pre-market Listing ላይ እንግዲህ የ Hamster Kombat ተለጥፏል። ያ ማለት እንግዲህ በእቅዳቸው መሰረት official website ኣቸው ላይ ከሄዳችሁ July ላይ ምን እንደሚያደርጉ፣ May ላይ ምን እንዳደረጉ እያንዳንዱን ነገር ተናግረው በዛ መልክ ነው እየሄዱ ያሉት ማለት ነው። ስለዚህ ምናልባት pre-market listing ምንድን ነው ካላችሁኝ፣ pre-market listing እንግዲህ over the counter trading ይባላል። ያ ማለት token ኦች ገና officially launch ያልተደረጉ token ኦችን ቀድመው የምትገበያዩበት አይነት መንገድ ነው ማለት ነው። በጣም ብዙ ሰዎች የተሸወዱበት ነገር እዚህ ላይ pre-market listing ላይ coin ኦቹን ነው ወይ የምንሸጠው ካላችሁኝ አይደለም። Pre-market listing ላይ token ኦች ነው የምትሸጡት። የ Hamster token ኦች የተለያዩ ትላልቅ ቦታዎች ላይ ነው list የተደረጉት። ከነዛም መካከል BitBuy የተባለ በጣም ትልቅ exchange ነው። KuCoin ላይም Gate.io የተባለን ቦታ ላይ list ተደርጓል። የ Hamster Kombat pre-market listing ላይ እዚህ ላይ በጣም dramatic የሆኑ ነገሮች እየተፈጠሩ ነው። ስለዚህ የመጀመሪያው ነገር እንዳልኳችሁ coin ኣችሁን አይደለም፣ የ Hamster token ራሱን ነው የምትገበያዩት ማለት ነው። በአንድ ጊዜ list በተደረገ ሰዓት የተፈጠረው ነገር በአብዛኛው ሰዎቹ list ሲደረግ token ኦቹን መሸጥ ጀመሩ ማለት ነው። ያ በሚሆን ሰዓት ራሳቸው የ Hamster ሰዎች token ኦቹን መግዛት ጀመሩ ማለት ነው። ልክ እንደዚህ ሲሆን እንግዲህ እጥረት ተፈጠረ ማለት ነው። ምን ብያችሁ ነበር? Demand and supply። ስለዚህ መልሶ እንግዲህ ያ token እየጨመረ መጣ ማለት ነው። ልክ እንግዲህ ብዙ ሰዎች ሲኖራቸው ብዙ ሰዎች ይገዙታል። በዚህ መልክ trading ይሆናል ማለት ነው። Trading ውስጥ ስትገቡ ደግሞ በደንብ እውቀት ኖሯችሁ ነው trade ማድረግ ያለባችሁ። በጣም እንግዲህ ይሄ ነገር officially launch እንደሚያደርግ፣ በትክክል list እንደሚደረግ ይሄ ፕሮጀክት እያመንኩ የሚመጣበት፣ አሁንም እንዳልኳችሁ 100% ባይሆን 99% ቢሆን እያመንኩ የሚመጣበት ነገር ትላልቅ ቦታዎች ላይ list የመደረጉ ሁኔታ ነው። አሁን Bybit ን ከተመለከትን እንግዲህ ትልቅ exchange ቦታ ነው። ስለዚህ እዛ ላይ list ሲያደርጓቸው በጣም ብዙ ማሟላት ያለባቸው ነገሮች ስላሉ ነው። Plus ደግሞ trend የሚያደርግ እንደዚህ አይነት airdrop ፕሮጀክት ሲመጣ የዓለም የ social media record ኦችን ሊሰብር የተጠጉ 150 ሚሊዮን በላይ user ኦች ያሏቸው ፕሮጀክቶች ሲመጡ airdrop ፕሮጀክቶቹ ተጠቀሙ ማለት ነው። ምክንያቱም እንደዚህ አይነት official list ማድረጊያ ሰዎች ራሱ ይፈልጉታል። ብዙ ሰዎች ወደ እነሱ exchange እንዲሄዱ ማለት ነው። ስለዚህ ለሁሉም ሰው win win ነው። ይሄ ማለት Hamster Kombat ብሩን በነፃ ለእናንተ አይሰጣችሁም ማለት ነው። Hamster Kombat ን በዚህ መልክ የራሳቸውን brand build አድርገዋል። Token ኣቸውም ከፍ ያለ value ይኖረዋል ማለት ነው። ቪዲዮ መጀመሪያ ላይ ራሳቸው officially Hamster Kombat ያደረጉት ምንድን ነው? Auto clicker የሚጠቀሙ click ማድረጊያ ማሽኖች አሉ። በተጨማሪም ደግሞ bot ኦችን የሚጠቀሙ ሰዎች፣ በብዙ account ብዙ coin ሰብስበው ብዙ ገንዘብ ለማግኘት የሚሞክሩ ሰዎች እንዲጠነቀቁ ማሳሰቢያ አድርገዋል። የአንዳንዶቹን ዘግተዋል። ከዚህ በፊት ደግሞ ብዙ warning የተሰጣቸው አሉና ይህንን የ Hamster Kombat ፕሮጀክት በትክክል ከተሳተፋችሁ ብቻ ነው ገንዘባችሁን የምታገኙት። ከዚህ በኋላ እንግዲህ auto clicker የምትጠቀሙ ሰዎች፣ bot የምትጠቀሙ ሰዎች፣ ያ ማለት በብዙ account ብዙ click እየተደረገ tap እየተደረገ የሚገኘው ገንዘብ risk ባታደርጉት ብዬ suggest አደርጋችኋለሁ። ከዛ ውጭ ይህንን ቪዲዮ እንዴት ተመለከታችሁት? የ Hamster Kombat ለብቻ ቪዲዮ ሰራለሁ ብዬ አላሰብኩም ነበር። ነገር ግን እንዳያችሁት social media ላይ በጣም በትልቁ ብዙ user እያፈሩ በጣም ብዙ subscriber ስላገኙ የዓለም መነጋገሪያ ስለሆነ ስለ ፕሮጀክቱ detail ላሳስባችሁ ብዬ ነው። ከዛ ውጭ ግን የክሪፕቶ ከረንሲ ምንድን ነው፣ airdrop ፕሮጀክቶች ምንድን ናቸው፣ በ detail ማወቅ እንፈልጋለን ካላችሁ ቀጣይ የሚመጣላችሁን ቪዲዮ click ማድረግ ይኖርባችኋል ማለት ነው። እሱ ቪዲዮ ላይ እንገናኝ። መልካም ጊዜ።